ሀጫሉ አዋርድ የአንዷለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ተጠየቀ። የሀጫሉ ሁንዴሳ አዋርድ አዘጋጅ የሆነው ሀጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዷለም ጎሳን ከሸለመ በኋላ በህዝቡ ቅሬታ አጋጥሞታል። በተለይ የሞዴል ቀነኒ አዱኛ ሕይወቷ ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመለክቱ ምስሎች ከወጡ በኋላ በህዝቡ ዘንድ ቁጭትና እልህ በታከለበት እንደ አዲስ ጉዳዩ እንዲነሳ ሆኗል። የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዷለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽኑ በ24 ሰዓት ውስጥ ለህዝቡ መግለጫ እንዲሰጥ ዘመቻም ተጀምሯል። የእንጦጦ ባህር ዛፎች ሙሉ በሙሉ ይነሳሉ ተባለ። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በሀገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ገልጸዋል። ባህር ዛፉ ውሃ የመምጠት አቅም ከፍተኛ ስለሆነ እንዲሁም መዲናዋ የከርሰ ምድር ውሃን በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑን የቢሮ ኃላፊ ተናግረዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚችሉ ዛፎች እየተተኩ መሆኑም ተመላክቷል። የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል SDR እንዲሁም ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱ ብድሮች ከወለድ ነጻ 75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ምክር ቤቱም የብድር ስምምነቶቹ ከሀገራት የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ ሙሉ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠል ምክር ቤቱ የተወያየው የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ ላይ ነው። ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለት ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። መንግስት የኤሌክትሪክ ተሽከርካሪ አስመጪዎች ላይ ቁጥጥር እንዲያጠናክር ተጠየቀ። መንግስት የኤሌክትሪክ መኪና ላይ ቁጥጥር ማጠናከሩ ሰዎች የኤሌክትሪክ ተሽከርካሪዎች ላይ እምነት እንዲኖራቸው ያስችላል ነው የተባለው። የጀቱር ምርቶችን ጨምሮ የተለያዩ የመኪና ምርቶችን በሀገር ውስጥ በመገጣጠም ላይ የሚገኘው ስዌስ ሞተርስ ኩባንያ ገበያው ላይ የኤሌክትሪክ ተሽከርካሪዎች ተፈላጊነት የሚኖራቸው ከአምራች ጀምሮ የረጅም ጊዜ ዋስትና የተሰጠባቸው እንዲሆኑ ቁጥጥር በማድረግ ነው ተብሏል።
በተጨማሪም የውጭ ምንዛሪ አቅርቦትና ወደ ኢትዮጵያ ኤሌክትሪክ ተሽከርካሪዎች ከሚያስገቡ ሀገራት ጋር ያለውን የገቢ ትስስር ማጠናከር ትኩረት እንዲሰጠው በስዌስ ሞተርስ የጀቱር የመኪና ብራንድ ሾሩም ስራ አስኪያጅ ካሊድ ሙሳ ጠይቀዋል። ስዌስ ሞተርስ ኩባንያ ኤሌክትሪክ መኪኖች ላይ ያሉ ብዥታዎችና በነዳጅ መኪኖች ከገበያ እንዲወጡ መታቀድ መካከል ጥሩ መፍትሄ ናቸው ያላቸውን በነዳጅና በኤሌክትሪክ የሚሰሩ ተሽከርካሪዎችን ለገበያ እያቀረበ ስለመሆኑም ገልጿል። ኩባንያው ይህንን የገለጸው በማህበራዊ ትስስር ገጾች የምትታወቀውን ወይዘሪት ልዩ ወርቅ መሐመድ ሚስ ልዩን የብራንድ አምባሳደር አድርጎ በሾመበት ወቅት ነው። የፌዴራል የገቢ ግብር አዋጅ ሊሻሻል መሆኑ ተገለጸ። የሚኒስትሮች ምክር ቤት ባካሄደው ስብሰባ ቀደም ሲል ሲሰራበት የነበረውን የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተወያይቶ በሙሉ ድምፅ አጽድቆታል። ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤትም እንዲተላለፍም ተወስኗል። ይህ ማሻሻያ አሁን ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በነበረው አዋጅ ውስጥ ያሉትን ክፍተቶች ለመድፈን ታስቦ የተዘጋጀ መሆኑም ተጠቁሟል። አዲሱ ረቂቅ አዋጅ የግብር ስርዓቱን መሰረታዊ የግብር መርሆችን tax principles እንዲያካትት በሚያስችል መልኩ እንዲቀረጽ መደረጉም ታውቋል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። እስራኤል በኢራንና ሶሪያ ጉዳይ ከሩሲያ ጋር በሚስጥር ውይይት አድርጋለች ተባለ። እስራኤል ከቴህራን ጋር ባደረገችው የተኩስ አቁም ስምምነት ከሩሲያ ጋር በኢራንና በሶሪያ ጉዳይ ዙሪያ ሚስጥራዊ ድርድር አድርጋለች ሲል አንድ ዘገባ ይፋ አድርጓል። የእስራኤል መንግስት ብሮድካስቲንግ ካን እንዳስታወቀው ቴልአቪቭ ከሞስኮ ጋር ኢራንንና ሶሪያን በሚመለከት ዲፕሎማሲያዊ መፍትሄ ለመፈለግ በከፍተኛ ደረጃ ግንኙነት ስታደርግ ቆይታለች። ሩሲያ በእስራኤልና በኢራን መካከል ለመደራደር ያቀረበችውን ጥያቄ ተከትሎ የእስራኤል ባለስልጣናት የተኩስ አቁም ከታወጀ ከአንድ ሳምንት በኋላ ከሞስኮ ጋር መነጋገር እንደጀመሩ ተሰምቷል። ይህ በእንዲህ እንዳለ እስራኤል በኢራን ጉዳይ ላይ ከአሜሪካ ጋር ሰፊ ስምምነት ለማድረግ እንደምትፈልግም ተነግሯል። እንደ ዘገባው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዳዩን በሚቀጥለው ሳምንት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በዋሽንግተን ሊያደርጉት ባቀዱት ወቅት ያነሳሉ ተብሎም ይጠበቃል። የሚሳኤልና ሰው አልባ አውሮፕላኖች ውርጅብኝ በዩክሬን ላይ። ሩሲያ በሰው አልባ አውሮፕላኖችና በሚሳኤሎች በመታገዝ በኪየቭ ላይ ጥቃት ፈጸመች። ሩሲያ 550 ሰው አልባ አውሮፕላኖችንና ሚሳኤሎችን እየተጠቀመች ሲሆን ከእነዚህ መካከል 11 ሚሳኤሎችና ሻሂድ ድሮኖች እንደሚገኙበት የሀገሪቱ አየር ኃይል አስታውቋል። የአየር ላይ ጥቃቱን ተከትሎ የፍንዳታና የተኩስ ድምጾች ተሰምተዋል። የኪየቭ ከንቲባ እንደተናገሩትም ቢያንስ 23 ሰዎች የቆሰሉ ሲሆን 14ቱ ደግሞ ሆስፒታል ገብተዋል። እንዲሁም የጥቃቱ ዋና ኢላማ ኪየቭ ነበረች ብለዋል። የዩክሬን አየር መከላከያዎች ሁለት ሚሳኤሎችን ጨምሮ 270 ኢላማዎችን ማምከን መቻሉም እየተነገረ ይገኛል። ጥቃቱ የደረሰው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በመገናኘት አስተዳደራቸው አንዳንድ የጦር መሳሪያዎችን ወደ ዩክሬን ለማቆም ባደረገው ውሳኔ ላይ የመጀመሪያውን የሕዝብ አስተያየት ከሰጡ ከሰዓታት በኋላ ነው። ሩሲያ ለአፍጋኒስታኑ የታሊባን መንግስት እውቅናን ሰጠች። ሩሲያ ለአፍጋኒስታኑ የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር በመሆን ከታሊባን መንግስት ወደ ሞስኮ የተላኩትን አምባሳደር መቀበሏን አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ መሰረት ለአፍጋኒስታን ኢስላማዊ ኤምሬት መንግስት በይፋ እውቅና መስጠታችን በሀገሮቻችን መካከል በተለያዩ መስኮች ለተመሰረተው ፍሬያማ የሁለትዮሽ ትብብር እድገትና መነቃቃት እንደሚሰጥ እናምናለን ብለዋል። በሁለቱ ሀገራት መካከል በተለይ በኃይል አቅርቦት፣ በትራንስፖርት፣ በግብርናና በመሰረተ ልማት መስኮች ትኩረት በማድረግ በንግድና በኢኮኖሚም ሰፊ የትብብር ስራዎችን ለማከናወን ተስፋ መኖሩም ተመላክቷል። ሩሲያ ቀጠናዊ ጸጥታን በማጠናከር እንዲሁም ሽብርተኝነትንና ከአደንዛዥ እጽ ጋር የተያያዙ ወንጀሎችን በመዋጋት ረገድ ካቡልን መርዳታችንን እንቀጥላለን ማለቷን ሲኤንኤን ዘግቧል። ታሊባን በቻይናና በተባበሩት አረብ ኤምሬቶች የአፍጋኒስታን አምባሳደሮች ቢሾምም እንዲሁም በኳታር ለረጅም ጊዜ የቆየ የፖለቲካ ግንኙነት ቢኖር ሀገራቱ ታሊባንን የአፍጋኒስታን መንግስት አድርገው እውቅናን አልሰጡም። ትራምፕ የዩናይትድ ስቴትስ ማዕከላዊ ባንክ ኃላፊ በአስቸኳይ ስራ እንዲለቁ ጠየቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በጄሮም ፓውል ላይ የሰነዘሩት ትችትን በማጠናከር የፌዴራል ሪዘርቭ ሊቀመንበር በአስቸኳይ ስራ እንዲያቆሙ ጠይቀዋል። ትራምፕ የግል ንብረታቸው በሆነው ትሩዝ የማህበራዊ መድረክ ላይ ባሰፈሩት ጽሑፍ በጣም ዘግይቷል፣ በአስቸኳይ ስራ መልቀቅ አለባቸው ብለዋል። በተጨማሪም ፓውል በማዕከላዊ ባንክ ዋሽንግተን ዋና መስሪያ ቤት እድሳት ላይ በሰጡት ምስክርነት ላይ ምርመራ እንዲያደርግ የዩናይትድ ስቴትስ ፌዴራል የቤቶች ተቆጣጣሪን ገልጸው ተናግረዋል። ነገር ግን ፕሬዝዳንቱ ከስልጣን የማውረድ ስልጣናቸው እስከምን ድረስ እንደሆነ ግልጽ አይደለም። ትራምፕ የኢኮኖሚ እድገትን ለማሳደግ የፌዴራል ሪዘርቭ የወለድ ተመኖችን እንዲቀንስ ይፈልጋሉ። ፓውል እንደተናገሩት የትራምፕ የታሪፍ ፖሊሲዎች ተጽዕኖ ባይኖራቸው ኖሮ ፌዴሬሽኑ ቀድሞውኑ ተመኖችን ይቀንስ ነበር ብለዋል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎችን ለእስራኤል ልታስታጥቅ ነው ተባለ። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ዘግቧል። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጭን በመጥቀስ እንዳስታወቀው አሜሪካ እስራኤል ድብቅ ፈንጂዎችና አደገኛ ቦምቦችን እንድታገኝ ለመፍቀድ እያሰበች ነው። እስራኤል ወደፊት ሌሎች ተጨማሪ ጦር መሳሪያዎችን ልታገኝ ትችላለች ብሏል ዘገባው። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጸው ምንጩ እነዚህ ወደ ውጭ ሀገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸው ብሏል። አክሎም ይህ እርምጃ ኢራን የኒውክሌር ኃይል እንድታበለጽግ ለማድረግ ያለመ ነው ሲልም ገልጿል። ሰዓቱ ያጠናቀርናቸው መረጃዎቻችን እስካሁን የተመለከታችኋቸውን ይመስሉ ነበር። ሰናይ ምሽት።